ተመልካቾቻችን፣ እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር ፕሮግራም ነው። ትንሽ ረፍት አድርገን ተመልሰናል። የዛሬ እንግዳችን መጋቢ ጌቱ ከመሰረተ ክርስቶስ ቤተክርስቲያን አብሮን ይገኛል። ጥሩ ምስክርነት እያካፈለን ይገኛል። አሁን እንግዲህ ያው ወደ ጌታ መጣ፣ ከዛ በኋላ ወደ ኋላ ተመለስ፣ ወደ ኋላ ስትመለስ ደግሞ ብዙ ዋጋ ከፈልክ፣ ተመልሰ ደግሞ ወደ ጌታ መጣ እና ከዛ ደግሞ ወደ አገልግሎትም መጥተሃል። አሁን ደግሞ የአገልግሎት ህይወትን ደግሞ ወይም ደግሞ በጌታ ቤት እንዴት እንዳደግክ በዛ ደግሞ ያጋጠመህን ነገር እስኪ ምስክርነትን አካፍል።
እሺ፣ እንግዲህ ወደ ጌታ መጣሁ። በነገራችን ላይ ይህም አሁን ከዚህም በኋላ የምናገረው ያለፈውም ታሪኬ ኢየሱስ ነው። ጌታ ያደረገውን ነው የማወራው። ማለት እኔ ምንም እንዳይደለው ቅድም ለማሳየት ሞክሬያለሁ እና እንደተባለው ወደ ጌታ ተመለስኩኝ። ወደ ጌታ ከመጣሁ በኋላ መብራት ኃይል ኢንስቲትዩት ተወዳድሬ እዚህ ኮተቤ የ2 ዓመት የዲፕሎማ ፕሮግራም ነበረ እና 2 ዓመት ከምናምን እንማር ነበረ እና እዛ ገባሁኝ። ማለት ወደ ጌታ ከተመለስኩ በኋላ በቃ ጌታ በሁሉ ነገር እየረዳኝ መጣ። እዛ ተወዳደርኩ፣ አለፍኩ እና 2 ዓመት ተምሬ ጨረስኩ። እዚሁ አዲስ አበባ ነው እሱን ያው የቆየሁት። መጨረሻ ላይ ያው ወደ ሆሳዕና እንደገና ተመደብኩ። ሲጨርስ ሆሳዕና ነው የተመደብኩት። እንዴት ነው ሆሳዕና የተመደብኩት? እዚሁ ኢንስቲትዩቱ እንድናስተምር አምስት ልጆች ተመድበን ነበረ፣ ቀርተን ነበረ እና ግን ተሰማ አባደራሽ የሚባሉ የዛን ጊዜ ኮሎኔል ነበሩ፣ መብራት ኃይልን እንዲያስተዳድሩ የተመለሱ የመጡ አዲስ ሰው፣ እሳቸው አይ እዚህ ማስተርስ ያላቸውን ነው የምፈልገው እና እነሱን ወደ እንትን መልሱልኝ ብለው አሉ፣ ትእዛዝ ሰጡ። ከዛ በኋላ እኛ ወደ ስራ ሲመልሱን ደህና ደህና ቦታው በመጀመሪያ electromechanics ነው graduate ያደረግነው እና ቀደም ብሎ graduate ያደረጉ ማለት የተመደቡቱ ጥሩ ጥሩ ቦታ ይዘው ስለነበረ እኛን ወደ remote፣ አይ እኛ እኮ የተሻለ ውጤት ያለን ሰዎች ነንና እንደውም የተሻለ ቦታ ነው የሚገባን የሚል ክርክር ተከራከር። ከብዙ ክርክር በኋላ ሌሎቹ እምቢ ተባሉ። I don't know፣ ምክንያቱን አላውቀውም። የእኔ ብቻ አዲስ አበባ ካላረጋችሁኝ ሆሳዕና አርጉኝ ብዬ ነበር። ሆሳዕና አርጉኝ። በዛ ሁኔታ ሆሳዕና ሄድኩኝ። ሆሳዕና ሲሄድ እንግዲህ አሁን በመንፈሳዊ ሕይወቴ ያለውን እድገትም ለማሳየት ልክ ሆሳዕና እንደሄድኩኝ መሰረተ ክርስቶስ በዛን ጊዜ ጥሩ ባህል ነበራት። አንድ ሰው graduate አድርጎ የትም ይሂድ ተከትለው ትሄዳለች እና ዶክተር የሺጥላ መንግስቱን ታውቅ ይሆን? ዶክተር የሺጥላ መንግስቱ ተከትሎ የመጣ ማለት ነው። እኔ ጋር ተላከ።
በጣም ትልቅ ባህል ነው። አሁን ይሄ ሌሎች ቤተክርስቲያንም እንደውም እናካፍለው የሚገባ ነገር ነው። ምክንያቱም ብዙ ጊዜ ሰዎች ከአካባቢያቸው ሲርቁ ይረሳሉ።
አዎ፣ አሁን በየቦታው ያሉ የመሰረተ ክርስቶስ ቸርቾች ያኔ በአብዛኛው የተመሰረቱት በዚህ ሁኔታ ነው እና እኔን ተከትሎ መጣ። ከዛ ሁለት ልጆች ነበሩ እዛ፣ ግን አንተዋወቅም። የኤምኬሲ አባላት የነበሩ ማለት ነው። ግን መካነ ኢየሱስ ነው የሚካፈሉት፣ እኔም እዛ ነው የምካፈሉ። ከዛ በኋላ ሶስታችንን አገናኘን ማለት ነው። የሺጥላ ምናልባት የዶክተር የሺጥላ እንትን በጣም ላወሳው የሚገባኝ ነገር ነው። እውነት ለመናገር መጥቶ ሶስታችንን እንደ ልጁ ነው treat የሚያደርገን የነበረው፣ እንደ ራሱ ልጅ። እውነት lap ኡ ላይ እዚህ ላይ አስቀምጦ ይስመኛል። ማረሳቸው ነገሮች ማለት ነው። ኬክ ይዞልኝ ይመጣል ማለት ከመጽሐፍ ቅዱሱ ሌላ ማለት ነው። ይመጣል። ደግሞ አንድ ጊዜ አይደለም፣ በየጊዜው የመጣ እንትን ይላል። በዚህ ሁኔታ ሶስታችን ጸሎት ጀመርን። እንግዲህ ታሪኩ ብዙ ነው፣ ያው እግዚአብሔር ስራ። ሶስታችን ጸሎት ጀመርን። የመጀመሪያ የጸሎት የጀመርን ቀን አንዲት እህት የምትኖርበት፣ ከሶስታችን አንዷ ሙሉ ካልቴቦ ትባላለች። እሷ የምትኖርበት ቤት ውስጥ ትንሽዬ ቤት ናት። እየጸለይን ደግሞ እንደ አጋጣሚ የአጎቷ ቤት ነው። ያ እነሱ ኮሚኒስቶች ናቸው፣ ልም ያሉ በአገሩ የታወቁ ኮሚኒስቶች። እሷ ተደብቃ እንግዲህ ትጸልያለች። እዛው ገብተን እንጸልያለን ለሶስት። ስንጸልይ ሰራተኛቸው ውስጥ ያለ አጋንንት ጮኸ፣ እንትን ውስጥ ኩሽና በጠበጠ ሀገር። ከዛ ሰዎቹ መጡ፣ የቤቱ ባለቤት ሚስት መጡ። ምንድን ነው ምንድን ነው ሲሏት ተቃጠልኩ። ምንድን ነው የሚያቃጥልሽ? እዚህ ውስጥ አሉ የሚያቃጥል ብላ መጣች አምጥታ ታሳያል። ከዛ አንኳኩ። ሲያንኳኩ ከፈት። ምን አድርጋችሁ ነው የምታቃጥሏት?
እኛ ላቃጠልናት፣ መንፈስ ቅዱስ ነው ያቃጠላት። እየጸለይን ነው። ከዛ በቃ እንጸልይላት አጋንንቷ ይወጣል ባይሆን አል ለጊዜው ፈቀዱልን፣ ጸለይንላት። ልጅቷ አጋንንት ወጣ፣ ነፃ ሆነች።
ወጣ።
አዎ ነፃ ሆነች። እንዴ ያኔ በቃ ማይወጣ አጋንንት የለም። ዛሬ ጉልበታም እንደሆነ እንዳይመስልህ።
ሰዎቹም ትልቅ ምስክርነት አገኙ።
ምን ምስክርነት! እንደውም ልጅቷን ከዛ ቤት አባረሯት። ከዛ መግቢያ ሁሉ አታ ተቸግረን በኋላ በእኔ ደግሞ ያው በነገሩ በ25 ብር አንድ ትልቅ ግቢ ተከራየ። ሶስታችን እዛ ግቢ ውስጥ ተከራይተን በቃ ማምለክ ጀመር። እንግዲህ ይሄ በ76 ነው እንግዲህ እዛ የጀመርነው ማለት ነው። እኔ 75 መጨረሻ ጨረስኩ፣ 76 ጀመርኩ። 76 ነው ይሄ። የሺጥላ መጥቶ እያበረታታን እኛም እየመሰከርን ስንት ደረስን ቃለ 78 79 መስከረም ነው ወደ ናዝሬት የተዛወርኩት። በዚያን ጊዜ 25 ደረስ። እንግዲህ በኮሚኒስት መምህራን ምናምን ወደ ጌታ መጡ።
ይሄ እንግዲህ ትክክለኛው የቤተክርስቲያን አመሰራረት ይሄ ነው።
ወደዛ ደረስ፣ 25 ደረስ። 79 የሆነ ጊዜ እየጸለይኩኝ ማለት ያኔ ጾምና ጸሎት ያው እንደምታውቀው ረዥም ጊዜ እንይዛለን። Continuous የሆኑ ምንም አይመስልም። 7 ቀን ምናምን እንትን ትንሿ እንትን ነው። እና አንድ ቀን እየጸለይኩኝ እኔ እንደምወጣ ከዛ ነገር ግን ኃይለኛ ዝናብ እንደሚዘንብ፣ የመንፈስ ቅዱስ ዝናብ ነው እግዚአብሔር የሚመስል፣ ብዙ ቡቃያ እንደሚበቅል፣ ከኢሰፓ አባላት ሁሉ ብዙዎች ወደ ጌታ እንደሚመጡ እግዚአብሔር ይነግረኛል። በቃ ከዛ ነገርኳቸው ሙሉ እዛ ለ25ቶቹ። እንግዲህ መሀል ያሉ ብዙ ነገሮች ይቼልህ ነው። እና እንደዚህ አይነት ነገር እግዚአብሔር አለኝ፣ አሳየኝ። በቃ በጣም ትበዛላችሁ፣ ግን እኔ ሊሄድ ነው አልኳቸው። እና ከዛ ስንጠብቅ ነበር። እውነትም ተቀየርኩኝና እንደውም የት ነው የምቀየርልህ? ናዝሬትም አይደለም ወልዲያ ተቀየርኩ። ወልዲያ። በእርግጥ አልሄድም ብዬ ነበር፣ ምክንያቱም claim ያላረኩት ቦታ ብዬ ነበር። ለካ እግዚአብሔር ዓላማ ነበረውና 3 ወር የመብራት ኃይል ዋናው ማናጀር እና የእንትን የቴክኒክ ማናጀሩ፣ የአስተዳደር ማናጀር እና የቴክኒክ የሚባል አለው መብራት ኃይል ያኔ። እና ሁለቱ ተከራክረው ቴክኒኩ አይሄድም፣ አስተዳደሩ ይሄዳል። በዛ ተከራክረው finally እንዲሄድ ተወሰነና ሄድኩ። እንግዲህ ያደግኩት ቅድም እንዳልኩ የየሺጥላ follow up ኡ ብቻ ሳይሆን በኋላ እኔ ናዝሬት እየመጣን እንግዲህ ታውቀው እንደሆነ መሰረተ ክርስቶስ ወቤንኮ የሚባል እንቅስቃሴ ነበር፣ የወንጌል ስርጭትና ቤተክርስቲያን ተከላ እንቅስቃሴ የሚባል። እና ከዛ ከናዝሬት ከሆሳና ናዝሬት እየመጣሁ ምናልባት በአመት 6 ጊዜ ምናምን training ወስዳለሁ። የእሁድ እሁዶች training ወስዳለሁ እና ያንን መጥቼ ደግሞ ለነሱ እነሱን አስተምራለሁ።
በነገራችን ላይ ግን ያው ሆሳዕና እያለህ ቤተሰብ ጋር የነበረህ ነገር?
ኦ ጌታን ማለት ስራ ከያዝኩ ተመልሼ ከሄድኩ በኋላ በቃ I was by my own የዛን ጊዜ በራሴም ስለሆንኩኝ አይደለም፣ by my own ስልህ ማለት እኔ ኑሮ ራሴን የምችል ሆንኩኛ።
ማለት አሁን ተመልሰህ ከሄድክ በኋላ ስለዚህ ከነሱ ጋር አትገናኝም።
Salary ያለኝ አሁን እናቴ ድሮም ትፈልገኛለች እኮ፣ እህቴም ድሮም ትፈልገኛለች። የእሱ የአጎቴን ጫና ነው እንጂ አያቴም ይፈልጉኛል። ስለዚህ አሁን ያለምንም እንትን በራሴ እንደውም የሆነች ግቢ ውስጥ ቤት ሰርቼ በቃ ኖር ነበር።
እነሱ አይመጡም?
ይመጣሉ፣ በጣም እንገናኛለን።
አጎትስ?
አጎቴ አሰብ ነው እኮ ተመልሶ ሄደ።
እዛው ሄደዋል።
እሱ አሰብ ነው ያለው። ስለዚህ አሁን ግንኙነታችን ከሱ ጋር ብቻ ተቋረጠ። በነገራችን ላይ አጎቴ እኔም ብቻ አይደለም እኮ እንደዚህ ያደረገ፣ እግዚአብሔር በኋላ የእሱን ልጆች ሁሉ ልጆች ሰጠኝ እኮ። እና አሁን ከእሱ ልጆች ትልቋ እዚህ ያለች በጣም በጣም ጥሩ ልጅ airlines እንትን ground technician አስተማሪ ናት። እና የከፈለችው ዋጋ ከኔ በላይ ነው። እሷ አንድ ቀን የከፈለችው ከዋጋ ከኔ በላይ ነው። I tell you እንትን እዚህ ቡታጅራ እንድትማር አድርጓት ነበረ። ጌታን ማግኘቷን ሲሰማ የለበሰችው ልብስ አንድ ሳይቀር፣ አሁን አጋንኜ አይደለም፣ ፓንት ሲቀር የተማረችበት ደብተር እኔ ነኝ የገዛሁልሽ ብሎ ይዞባት ሄዷል። እና ግን no way በቃ እሷ እንደኔ back አላደረገችም። No way ብላ ጸንታ ቆይታ እና በኋላ አጎቴና እኔ ያው እሱ አሰብ ሆነ፣ እኔ እዚህ፣ እናቴና አባቴም ገጠር አሉ። ብዙ እንዲሁ አልፎ አልፎ ነው የምጠይቃቸው። ግን እናቴ፣ አያቴ፣ እህቶቼ እዛ ሆሳዕና አሉ።
በዚህ ሁኔታ ነው የቆየችው።
በሰላም ሆነ።
ከዛ
ከዛ በኋላማ ስደት የለብኝም። ይሄ እንትን ከሄድኩ በኋላ ስራ እንትን እንደውም በቃ ይመለሱ ጀመር። አሁን እናቴ ጌታን አገኘች፣ አባቴ ጌታን አገኙ፣ እህቶቼ ጌታን አገኙ።
በጣም ደስ
እህቶቼ ጌታን አገኙ ስል አሁን ለምሳሌ አንዷ እህቴ አታምነኝም፣ ራሱ አጋንንት የሆነች አይነት ማለት እዚህ ቦታ አሁን ለሰዎች እንግዳ ሊሆን ይችላል። አሁን እዚህ ጋር አንተ አለህ አይደል? እያየሁ ብትጠፋብኝ እንደገና ብትመጣ እንደዛ የምትሆን እህት ነበር።
እንዴ ያየሃት?
እያየህ አትጠፋ።
በአይንህ ይሄንን አረጋግጠሃል?
እንዴ እኔ እኮ ሁልጊዜ የገጠመኝ ነገር
ይሄን ነገር ነው በጣም የሚከብድ
ማለት እስከዚህ ማለት አሁን ዝርዝሩን መናገር በጣም አስቸጋሪ
የሚገርም ነው። ነው። አይ ጥሩ ነው መስማታችን እኮ።
እንደዚህ አይነት እህት ነበረች። እሷ ሁሉ ልምምድ ነበራት፣ በጣም ኃይለኛ ልምምድ።
ልምምድ ነበራት ማለት ነው። እስቲ አንድ ቀን እሷንም ደግሞ ለምስክርነት ነው።
ወደ ጌታ ሄዳለች ወደ ጌታ ሄዳለች።
Okay።
እና እሷማ በስመ አብ እሷ ይኸውልህ እሷ እንደዛ አይነት እንግዲህ ይሄ እኮ በጣም ብዙ ታሪክ ስላለው
በዚህ ማወቁ ጥሩ ነው።
Just highlight ላድርግ እና የእሷ ልጅ እንደዚሁ የእሷ ልጅ ከእሷ ጋር ወስዳ ለማምዳት በጣም ኃይለኛ ችግር ውስጥ አሁን ሱዳን ያለችው ልጅቷ ሱዳን ሀገር ነው የምትኖረው።
ምንድን ነው ግን ይሄ ልምምድ ማለት ምን ይባላል?
ይኸውልህ እኔ እንግዲህ ዝርዝሩን አላውቀውም፣ ግን በጥንቆላው ዓለም እንግዲህ አሁን እንደዚህ ልንገር፣ እህቴ አንድ ጊዜ አንድ ጓደኛዬን እቺ ቅድም አጋንንት ትሆን ነበረ ያልኩ ማለት አንድ ጓደኛዬን ናዝሬት ጌቱ ጋር ስልክ ደውልልኝ ብላ ማለት ነው፣ ስልክ ደውልልኝ ብላ የሆነ ስልክ ትሰጠዋለች። ስልክ ደውልልኝ ብላ ስልክ ሰጠችው። ደውልና ስጠኝ ነው ያለችው። Ring አድርጋ ስጠኝ ነው ያለችው። እሱ ግን ring አድርጎ አልሰጣትም። ከዛ ሃሎ የሚል ድምፅ ጠበቀ ማለት ነው። ሲጠብቅ ጤና ይስጥልኝ እንኳን ወደ ጥልቁ አባላት በደህና መጡ የሚል እንትን ይመልሱለት። ደንግጦ ወርውሮ ይሰጣል። ምንድን ነው አንቺ ወዴት ነው? ለምንድን ነው የሰማኸው? አንተ እንትን አድርገህ ስጠኝ አልኩህ እንጂ።
Okay።
በቃ አሁን ዝርዝሩን አላውቅም፣ ግን ከጥልቁ አባላት ጋር በጣም የሆነ እንትን ነበራት፣ attachment ነበራት እና በመናፍስቱ ዓለም እንዴት ዘልቃ እንደገባችበት አላውቅም። ሆኖም ግን እኔ ረዥም ጊዜ ጸልዬላት አጋንንቶቹ ለቀዋት ወጥተው ጤናማ ሆና church እንትን ብላ ተጠምቃ በጌታ ቆይታ ነው የሞተችው።
በጣም ጥሩ ምስክር
እና እህቴ እንደዚህ ሆና ነው ወደ ጌታ የመጣችው። የእሷም ልጅ እንደዚሁ ይዛት ሄዳ ለምሳሌ ማርያም ጓሮ እኛ ሀገር ማርያም ጓሮ ይዛችኝ ሄደች፣ አትናገር፣ ሁለተኛ እንዳትናገሪ የተናገርሽ ቀን ትሞቻለሽ የተባልኩት ታሪክ ነው ብላ ልጅቷ በጣም ስለምትታመም ነገረችኝ ማለት ነው። ብዙ ጊዜ እንጸልያለን፣ አጋንንት ይወጣ ይጮሃል፣ አይወጣም፣ ይወጣል፣ ይገባል። በኋላ በቃ አንድ የተደበቀ ነገር አለ ንገሪኝ ስላት የእሷ ልጅ ማለት ነው። በነገራችን ላይ 21 ቀን ሳላቋርጥ ጸልዬላት ነው የእሷ ልጅ ነፃ የወጣችው። እሷ ታሪክ ነገረችኝ። እናቴ ማርያም ጓሮ ወስዳ እንደዚህ አፈር ጠርጋ በር ተከፍቶላት ከዛ ይዛኝ ወደ ውስጥ ገብታ በአእምሮሽ ነው? አዎ። እውነት እንዲህ አድርገሻል? አዎ። ገብተን ከዚህ በላይ የሆነ ሰው ያነጋግረናል። በጣም ስለጨነቀኝ መውጫ ስፈልግ አየሁና ስሸሽ ሁለተኛ ይሄን ነገር ለማንም ትነግሪና ትሞቻለሽ አለኝ እና አለኝ።
ይሄ በልጅነት ያየኸው አይነት ሰው ማለት
እሷ ነች። አዎ እኔ ያየሁት አይነት ሰው እንግዲህ እሷም እንደሷ አለች። ከዛ ይቺ ልጅ ልክ ይሄን ነገረችኝ። ይሄው እባብ ትለኛለች። መጣ እባብ ትለኛለች። አትንገሪ ተብዬ ነበር፣ ይኸው ስናገር እባብ መጣ ትለኛለች። ከዛ ስጸልይ እባቡ ሞተ ትለኛለች። ይኸው እሳት ታቃጠለው ስትገስጽ ተቃጠለ ብላ እንትና መጥረጊያ አምጥታ ትጠርጋለች። እንግዲህ ለእኛ አይታየንም፣ በመንፈሳዊ አይን ካልሆነ በስተቀር እና አይታየንም።
በኋላ ግን 21 ቀን ከጸለይኩ በኋላ ጮሆ ለፍልፎ ምን እንዳደረጋት እንዴት እንዳደረጋት ተናግሮ ወጣ። እናቷ ትመጣና ትገናኛታለች፣ ታገኛታለች።
ከሞተች በኋላ?
ነው፣ ሳትሞት በኋላማ ያው በጌታ ሆነው ነው የሞተችው። ሳትሞት ታገኛታለች።
እኔ
ናዝሬት ሆኜ፣ ናዝሬት ሆነን ልጅቷ እኔ ጋር ነበረች። እሷ ሆሳዕና ነች እናቴ። ዛሬ አብረን ዋልን ትለኛለች።
በመንፈስ የምትመጣ
ስደውል ግን እሷ እዛ ነች ያለችው። እና እንደዚህ እንደዚህ አይነት ነገር በመንፈስ ትመጣና አብራት።
በመንፈስ ትመጣና አብራት
እቺ አሁን የምልህ ልጅ አፏን እንዲህ ከድና ሱዳንኛ ምን የመሰለ ዘፈን ትዘፍናለች። ሱዳንኛ እሷ ሰምታ አታውቅም። ግን ሰዎች ሁሉ እቺ ልጅ ምን ሆናለች? ይኸውላችሁ ጴንጤ ነኝ ትላለች፣ ሱዳን ትዘፍናለች ይሏታል። እሷ መንፈሱ ነው። በኋላ ግን ያው የእሷም አጋንንት ወጣ፣ ነፃ ሆነች። ብዙ ቀን ግን ጸልየን ነው ቤተሰቤ ምንም ብቻ እንደዛ ቤተሰቤ እንደዚህ አይነት ታሪክ ነበረው። ለማንኛውም እየመጣሁ የምማረው ትምህርት ነበር። የጸሎት ህይወታችን ጥሩ ነበር እና በዚህ ሁኔታ በጌታ ቤት እያደግኩ መጣሁ። ወልዲያ ሄድኩ አልኩ ተቀይሬ። ወልዲያ ሲሄድ ደግሞ እግዚአብሔር የአገልግሎት በር ነው የከፈተልኝ። በእርግጥ እኔ ለስራ ነው የሄድኩት፣ ግን የአገልግሎት በር በሚገርም ሁኔታ እግዚአብሔር ከፈተልኝ። ብዙ ሰዎች የታመሙ እንጸልይላቸው ነበር፣ ይፈወሱ ነበር። እንግዲህ አሁን እነ ምንትውሃ ሊያዩ ይችላሉ፣ እነ አያልነሽ ሊያዩ ይችላሉ። ይህንን እንትን እና አሁን አያልነሽ ማለት ደርግ ጠንቋዮች አስሮ ነበር አንድ ጊዜ።
አንድ ጊዜ አስታውሳለሁ።
የዛን ጊዜ እሷ ካዳሚ ሆና አብራ ታስራለች። ግን አጋንንቱ የእስር ቤት የወህኒ ቤቱን አጥር አዘልሎ አውጥቷት ወልዲያ ገበያ መሀል ላይ ወደ አእምሯ መለሳት። ራቁቷን ነች። ከዛ አንዲት እናት፣ ዓለማዊ እናት ነጠላ ጣሉባትና ልጃቸው ክርስቲያን ነበረች። የቤት ይዘዋት መጡ፣ ጸልዩላት። ከዛ ስንጸልይላት ያው እኔም ጠርቶኝ ስንጸልይ ነፃ ወጣች። በቃ እሷ አሁን እንግዲህ እንዴት እንዳለች አላውቅም። በጣም ጥሩ ህይወት ነበራት። እንደዚሁ አጋንንት መንበር የምትባል አጋንንት ራሱ ትልቅ ዛፍ ላይ ያወጣትና ይሰቅላል። ከዛ እሱን አውርድ ብለን ጸልየን እሷም ተፈውሳ እንደዚሁ መንበረ እንደዚህ እና በጣም የጸሎት ጊዜ እግዚአብሔር ሰጠኝ። ቅዱሳንን የማጽናናበት የማበረታበት እና ዝግ ነው ታውቃላችሁ። በዛ ጊዜ በጣም ልዩ የእግዚአብሔር ስራ እጅ የምናይበት ጊዜ እግዚአብሔር ሰጠን። በኋላ ግን ኢሰፓ ጽሕፈት ቤት እንድትመጣት የሚል ደብዳቤ መስሪያ ቤት አገኘሁ። አንድ ቀን ከምሽቱ 1 ሰዓት ተኩል እንድትመጣ ይላል እና ያ ማለት ሊገሉህ ነው የሚያደርጉት።
ይሄ ወልዲያ ነው።
ቅዱሳን አዎ በፍጹም አትሄድም፣ መጥተው እኛ ፊት ይግደሉህ እንጂ ሊገሉህ ነው ምናምን አሉኝ። ከዛ ከለከሉ ቅዱሳን እና እንደዛ ከሆነ ማታ እኔ ደብዳቤ ጻፍኩ ለእግዚአብሔር። እግዚአብሔር ሆይ እዚህ ያለኝ አገልግሎት በቅቶኝ ከሆነ አሁን ወደ ሌላ ቦታ እንድዛወር በቃ አድርግ ብዬ ደብዳቤ እንደው ደብዳቤው ቢኖር ጥሩ ነው። ጠዋት ቢሮ ሲሄድ አቶ ጌቱ ኃይሌ በእጁ ያለውን ንብረት ለአቶ ነጋሽ መርጌ አስረክበው በአስቸኳይ አዲስ አበባ እንዲመጡ የሚል ደብዳቤ አገኘ። ከእግዚአብሔር እንደዛ ይሰማን ነበር። እንግዲህ ከዛ ወገኖች በቃ እንትን ብለው ሸኙኝ፣ አዲስ አበባ መጣሁ። በዚህ ሁኔታ እያለሁ እንግዲህ መብራት ኃይል ያኔ እዚህ እንደመጣ ወደ ናዝሬት አዛወረኝ። እዛ እኮ ጥቂት ጊዜ ነው፣ 2 ወር ከምናምን ነው ናዝሬት መጣሁ። ናዝሬት መጥቼ እነ መጋቢ ከድር ደልጩሜ፣ ታደሰ ነገው የሚባሉ ቤተክርስቲያን መሪዎች ነበሩ፣ በጣም ሁነኛ መሪዎች። እንግዲህ አሁን ወደ አገልግሎት የመጣሁበትን ለመናገር ነው። እነሱ በጣም ያገለግሉን ነበር። ፊትም ሆሳናም ሆኜ ሳገለግል ስለሚያውቁ አገልግሎት ውስጥ አስገቡኝ። እዚህ ናዝሬት እንደመጣሁ ጥቂት ጊዜ ነው የምሰራው። ስራም አመራር መስጠት ነው። አመራር ሰጥቼ ብዙ ጊዜ ስለነበረኝ ብዙ አገለግል ነበረ ናዝሬት እያለሁ። እና እንግዲህ ደግሞም ያው በዚህም ጊዜ ህይወትን የሚፈትን ነገር ብዙ አለ። ናዝሬት ትንሽ የነበርኩበት ቦታ ጉቦ ለመብላት የሚመች ቦታ ነበረ። የማይታገሉኝ አሁን እንደው ስሞች መጥቀስ አያስፈልገኝም እንጂ በአሁኑ ጊዜ አንተ የምታውቃቸው ትልልቅ ሰዎች ማለት ነው እንግዲህ አገርም የሚፈልጋቸው አንዳንድ ሰዎች ጉቦ ሊሰጡኝ የሚታገሉት ትግል ነበረ። Finally
ክርስቲያኖች አሁን በዚህም ይፈተናሉ። አሁን እንደውም ላሉ መናገር ያስፈልጋል።
ማለት እነዚህ ሰዎች ማይጥሩት ጥረት አልነበረም ማለት ያኔ እና እኛ ግን እኔ ግን የእግዚአብሔር እውነት እያሳየኋቸው በጽድቅ እየሰራሁ ኖሬያለሁ። እንግዲህ እዚች ጋ አንድ እንትን ልናገር። እዚህም ጋር እኔ challenge የሆንኩባቸው የመስሪያ ቤቱ ሰዎች ነበሩ። ማለት አሁን እዛ የሚበላው ጥቂት አይነት ነገር እንዳይመስላችሁ እና ናዝሬት የእንትንም ከተማ ስለሆነች፣ የዚህ ኢንዱስትሪ ዞን ስለሆነ ደግሞ ብዙ እንትኖችን ነው የሚያስተዳድረው የናዝሬቱ እና ኢንዱስትሪ ዞን ስለሆነ በጣም የሚገኝበት ስል chain ሰርተው የሚያገኙበት እና እኔ እዛ መካከላቸው ገባሁኝ። በጣም ክፉ ቦታ ላይ ገባሁባቸው። የሚገርምህ አንድ ሰው ሊያስገድለኝ ሁሉ በቃ ወስኖ ሁለት ሰዎች እንትን አደረገ። ሁለት ሰዎች ተመድበው ተስማምተው እኔን እንዲህ ባለኝ በሶስተኛው ቀን ራሱ ሞተ ሰውየው። ለእነሱ እንትን ትእዛዝ በሰጠ።
ስለዚህ እግዚአብሔር ከኛ ጋር ይቆማል። አሁን አንዳንድ ሰዎች አሁን እኛ እንዴት እናደርጋለን በህይወት የመጣ ቢሉ እንኳን እግዚአብሔር ለቆረጠ ሰው አብሮ ይቆማል።
በሶስተኛው ቀን ሞተ። ልነግርህ አልችልም። ሰዎቹ መጡ እኔ ጋር እግሬ ላይ ወድቀው ያንተ አምላክ ነው የገደለው፣ እኛንም እንዳይገለን ለምንልን፣ በቃ እኛ አጥፍተናል፣ ሁለተኛ አይለመደንም ብለው እነሱ ማለት ሰውየው የቀጠራቸው ሰዎች ማለት እግሬ ላይ ወድቀው እገሌ እንዲህ አድርጉ ብሎን ነበረ፣ እኛ እንደዚህ ተስማምተን ነበረ እና ያንተ አምላክ ነው የገደለው እና እኛንም እንዳይገለን እባክህ አምላክን ለምንልን፣ ይቅርታ አድርግልን ብለው እግሬ ላይ ወደቁ።
ይገርማል።
እና ይቅርታ አድርጌላችኋለሁ እና የኔን አምላክ ፈልጉት፣ ተከተሉ፣ አምልኩት ብያቸው ማለት ነው። እና እንግዲህ በዛን ጊዜ እንደዚህ ኖርኩ። በኋላ እኔ የሚገርምህ ከመጀመሪያ ጀምሮ በቃ ይሄ ወደኋላ ወደ ጌታ ከተመለስኩ በኋላ ማገልገል በቃ ልብ ይወስዳል። ብዙ መልእክቶች፣ ትምህርቶች ከዚህ አንጻር ይመጣሉ። ለምሳሌ ፓስተር ዳንኤል በዚህ አኳያ የሰበካቸው ስብከቶች ያጋጥሙኛል። እንደው ስብከት ለመስማት ስፈልግ ቃሉን ሳነብ በቃ እግዚአብሔር እንደሚፈልገኝ እግዚአብሔር በጸሎት በምን በምን በቃ በእንደዚህ ሁኔታ እግዚአብሔር እንዳገለግል እንደሚፈልግ ይሰማኝ ጀመር። ግን እንዲህ ሆኖ እኔ ለመማር ፈልጋለሁ ብያለሁ። ማለት የትምህርት ነገር በጣም እንትን አንድ ሶስት ጊዜ መብራት ኃይል ቀጥታ ከዛ ኢንስቲትዩት ለተመረቅ ነው እድል አመጣ ወደ ውጭ። ያውም ያኔ አንተ የምትሄደው ምስራቅ ነው፣ ግን ኤልፓ Europe አመጣ። የ Europe እድሎች መጡ። አንድ ጊዜ 25 ሰው፣ ቀጥሎ 25 ሰው፣ ቀጥሎ 25 ሰው። በመጀመሪያው እድሜ 25 ዓመት ከ3 ዓመት ሆኖሃል፣ ከ3 ወር ሆኖሃል ተብሎ በ3 ወር ወደቅኩ። ማለት ውጤቴ እንግዲህ ጥሩ ውጤት ነው ያለው ብያለሁ። እንደገናም ደግሞ ቀጥሎ አመት ከ3 ወር ሆኖሃል ብሎ ወደቅኩ። ከዛ ጣሉኝ። ማለት 25 ዓመት 26 ዓመት ከ3 ወር ሆኖሃል ተባለ። 25 ዓመት ነው ገደቡ የሚለው ያለ። ከዛ በኋላ በቃ እንግዳውስ በቃ ራሻን ብሄድ እንግዲህ ታውቅ እንደሆነ አላውቅም። ያኔ ምስራቁን ጥሩ ውጤት ካለ፣ ማትሪክ ውጤት ካለ ምስራቁ መሄድ አትፈልግም። ለምንህ ነው የሚሄደው። እንደውም አንድ ጊዜ እድል አግኝቼ ትቼ ነበር። በኋላ ግን ምስራቁ እሄዳለሁ ብዬ ራሻ ለመሄድ ሄጄ ተመዘገብኩ። ስመዘገብ document ኤን ከነ original ኡ አንድ ጓደኛዬ መጨረሻ ላይ አንተ ስጥልኝ ብዬ የሆነ ገና በዓል ደርሶብኝ ወደ ልደት በዓል ወደ ቤተሰብ መሄድ ነበረብኝና ለአንድ ጓደኛዬ ሰጠዋለሁ። እሱ ደግሞ ከነ original ኡ ፈርመው ደረሰኝ ሰጥተውኛል ብሎ ሰጣቸው። ብቻ እዛ Higher Commission ማለት ነው።
እዚህ ተግባረ ላይ ነበር።
ተግባረ እና ከነ original ኡ ሰጣቸው።
ተግባር ውስጥ ነው።
በኋላ ደግሞ ኤልፓ ምን ያመጣል? እድሜ ከ30 ዓመት በታች ብሎ አሁን እንግዲህ እኔን በደንብ ይመለከት ተመልከት። ሁለት ጊዜ ያመለጠኝ እድል ነው። ውጤቴ ጥሩ ነው። እድሜም ከ30 በታች ነው። የዛን ጊዜ በቃ እኔን በደንብ የሚያይ ነው። ከዛ በኋላ እኔ እዛ ለመሄድ ሄድኩኝና Higher Commission document ኤን ስጡ፣ እላቸዋለሁ። Higher Commission ዛሬ እንፈልገው ይሉና አጣነው፣ ነገና ይሉ እንዲህ ሲሉ እዚህ deadline ኑ ደረሰብኝ። በኋላ deadline ኑ ሲደርስብኝ ከ higher እንትን ከአዲስ አበባ ዩኒቨርሲቲ ከምናምን ከምናምን ለማውጣት መሯሯጥ ጀመርኩ። በቃ አዲስ አበባ ዩኒቨርሲቲ ነበር እንትንህን የምታወጣው የ ESLCE result ን ያኔ። እና አዲስ አበባ ዩኒቨርሲቲ ደግሞ አርብ ዕለት በ15 አንድ ቀን ነው የሚሰራው። ቀኑ ካለፈ በኋላ ነው የኔ ይሄ የዚህኛው deadline ካለፈ በኋላ ነው። በቃ ግራ ገባኝ እና በዛ ወደቅኩ ማለት ሳልሄድ ቀረሁ። እዚህም ያለው document ኤ ጠፋ። ለካ ሰው ልከውበት ነው በእኔ ስም ይህ ነው፣ በእኔ ስም ልከውበት ጥሩ ውጤት ካለ የሆነ እንትን ያውጥተው ይልኩበታል። ለዛ ነው original ኡን የሚወሰዱበት ልጁ፣ እኔ አላወኩም። ከዛ በኋላ እኔ ያኛውም ቀረብኝ። ከዛ በጣም ተቆጥቼ እንትን ሄድኩ፣ እዛ ኮሌጁ ሄድኩ። ኮሌጁ ሄድኩኝና እኔ እዚህ እንዳስተምር ቀርቼ ነበር። ኤልፓ ብዙ ጊዜ በድሎኛል። አሁን ደግሞ እኔን ታውቁኛላችሁ፣ ውጤቴንም ታውቃላችሁ፣ ለምን አትልኩኝም ነበር ብዬ ምናምን የኮሌጁን ፕሬዚዳንት እንደዚህ ይለዋለሁ፣ አየለ ይባላል። እና አየለ ምን እንዳናገረው አላውቅም። አንተ ጥሪያችን እኮ ልዩ ልዩ ነው። አንተ ምን ይታወቃል ጥሪ ሌላ ነገር ከሆነስ መማር ካልሆነስ ያንተ ምን ምን ይለኛል። ከዛ እንዴ አየለ እንዲህ ይለኛል ብዬ እንዴ እግዚአብሔር አንተ ለሌላ ነገር ነው የምትፈልገኝ። ልክ እንዲህ እያልኩኝ ከናዝሬት ተደውሎ አዲስ አበባ ውስጥ አንድ እንትን አለ፣ Seminary አለ፣ ሴሚናር አለ፣ ያን ሴሚናር ተካፈል ብለው ይደወልልኛል። እኔ እዚህ እንዳለው ስላወቁ ማለት ነው። ከዛ ሴሚናሩ እዚህ እንትን ነበር፣ ፊላደልፊያ Mission ግቢ ውስጥ ነበር። እና እሱን ስካፈል የመጀመሪያ ቀን ለማገልገል የቆመው ሰው በምን ርዕስ ያገለግላል? Change your ways of thinking በሚል ርዕስ ማለት አስተሳሰባችሁን ቀይሩ የሚል ማለት ነው። ከዛ የሚያወራው ሁሉ ስለ እኔ መሰለኝ ሰውዬው ራሱ። እግዚአብሔር በቃ እውነትም አልኩኝና እንግዳው አልኩ ይሄን ጨርሼ ሲሄድ ልክ የናዝሬት አሁን ያቺ ድሮ ናማልድ የሚባል የህፃናት እንትን ድርጅት ያለበት ጋር ቁልቁለቱን ስወርድ ልክ እዛ ጋር ሆኜ ምን አልኩኝ ለእግዚአብሔር፣ እግዚአብሔር እውነት እኔን ለአገልግሎት የምትፈልገኝና በቃ ስራ እንድተው የምትፈልገኝ ከሆነ እኔ ዛሬ ቤቴ ስገባ ሽማግሌዎች መጥተው ጌቱ እኛ ለአገልግሎት እንፈልግሃለን ይበሉኝ አልኩ። አንተ እንደዚህ ትወራረዳለህ፣ ፊት ያስቡት አያስቡት የማታውቀው። የዛን ቀን ቤት ስሄድ ማታ ሽማግሌዎች መጡ። የቤተ ክርስቲያን ሽማግሌዎች መጡና አንተ ይህን ስራ እንድትተው አገልግሎት እንድታገለግል እግዚአብሔር እንደጠራህ እኛ እናውቃለን ምናምን ብለዋል። በቃ እንዲህ እግዚአብሔር በቃ አይለቀኝም ማለት ነው፣ እውነት እንደዚህ ነው ብዬ ቁርጥ አድርጌ ተውኩ ማለት ነው። ግን ከዛ አልወጣሁም። ከዛ እሺ ልጸልይበት ላስብበት አልኳቸውና ቆይቼ እምቢ አልኳቸው። አይ አልኳቸው።
እንግዲህ ተወራርደህ ነበር።
ተወራርጄ ነበር። ከዛ አይ አልኳቸው ማለት ፈራሁት። አገልግሎት ማገልገል መውጣት፣ እግዚአብሔርን መንግስት ሙሉ በሙሉ ማገልገል ፈራው በቃ እና ተው አይደለም አልኳቸው። ከዛ በ81 ዓመተ ምህረት አንድ 13 ሰዎች ያሉት team መርቼ መቀሌ ይሄድ ነበር። መቀሌን ኤልፓ ልኮኝ ማለት ነው። መቀሌን rehabilitate ለማድረግ ሊሄድ ስሆን እንደገና መጡና አትሂድ፣ አሁን ለአገልግሎት እግዚአብሔር ፈልገዋል። እንዴ ደግሞ መቀሌ ያለውን ችግር ፈርቶ ለአገልግሎት ወጣ ልባል ነው አለ ብዬ እምቢ ብዬ ሄድኩ ማለት። ከዛ መቀሌ 6 ወር ቆየሁ። 6 ወር ቆይቼ ስመጣ 6 ወር ቆይቼ ከመጣሁ በኋላ አሁንም ጥያቄው ነው መጡ። እንግዳው አልኩና just ለ7 ቀን ጾምና ጸሎት ገባሁ። በአምስተኛ ቀን በቃ almost እግዚአብሔር አጠገቤ የወረደ ማለት ይችላል እና በቃ ያለሁበት ቤት በእግዚአብሔር ክብር ተሞላ። እግዚአብሔርም ይናገረኝ ጀመር። ኢያሱ ምዕራፍ 1 ላይ ያለውን
እኔ ከአንተ ጋር ነኝና አትፍራ፣
እኔ ከአንተ ጋር ነኝ፣ አትፍራ።
ወደ ግራና ወደ ቀኝ አትበል። ያንን ክፍል አሁን መዝሙሩን ታውቅ እንደሆነ አላውቅም። ይሄን ክፍል ሰጠኝ እግዚአብሔር። ይሄን ሲሰጠኝ ይሄን ተናገረኝ ማለት እግዚአብሔር ራሱ የሚያወራኝ ነው የሚመስለኝ፣ ግን እኔ እግዚአብሔርን ጠይቀው ነበር። ከሙሴ ጋር እንደነበርኩ እኔ ከአንተ ጋር እሆናለሁ። አንተ እግዚአብሔር ከሙሴ ጋር እኮ አብረኸው የነበርከው ለምን እንደምትናገር ለምን እንደምጠይቅ አላውቅም። የራሱ ወንድም አሮን የራሱ እህት ማርያም ስትነሳበትም ከሱ ጋር ሆነ አይቻለሁ እና ልትሆን ብለህ ነው ከሱ ጋር የሆንከው። አንተ የራሴ ወገኖች ቢነሱብኝ ከኔ ጋር ትሆናለህ እለዋለሁ። አዎ። እሺ እግዚአብሔር አንተ እኮ ለሙሴ ፈርዖን የሚያክል አንበሳ ሲቆምበት ከሱ ጋር ሆንክ። ፈርዖን አገር ንጉስ መሪ አገር የሚመሩ ሲነሱብኝ ከኔ ጋር ትሆናለህ? አዎ ሆናለሁ። በጣም ብዙ ጥያቄ ጠየቅኩት እግዚአብሔር። ባህር የኤርትራ ባህር ፊቱ ሲደቀን ከሱ ጋር ሆንክ። ባህር ነገ ሲደፈንብኝ ከኔ ጋር ትሆናለህ? አዎ ሆናለሁ። እግዚአብሔር አዎ አዎ አዎ። ጥያቄን ሲጨርስ አሜን አልኩ። ከዛ በኋላ ይሄ በአምስተኛ ቀን ነው። ሰባተኛ ቀን ወጣሁ። በቃ መልስ ሰጠኋቸው ለሽማግሌዎች።
ከዛን ጊዜ ጀምሮ የሙሉ ጊዜ አገልጋይ ሆንክ ማለት ነው።
ከዛ በኋላ ነው የወጣሁት ለአገልግሎት።
እንግዲህ ሰዓት ባይገድበን ኖሮ በጣም ብዙ ነገር እንነጋገር ነበረ። ለማንኛውም መጋቢ ጌቱ ኃይሌ እዚህ ድረስ መጥተህ ይህንን የመሰለ ምስክርነት ከተመልካቾች ጋር ስላካፈልከን በራሴና በጂኤምኤም ቴሌቪዥን ስም እግዚአብሔር ይባርክ።
እግዚአብሔር እናንተን የሚባርክ፣ አገልግሎታችሁን ያስፋ እና በአገልግሎታችሁ በእውነት ያው ቅድምም ነገር ያለው በአንተ እንዲሁ ባለህ አቀራረብ ሁሉ ደስተኛ ነኝ። ከዚህም በኋላ እግዚአብሔር ይርዳችሁ። ያው እንግዲህ እግዚአብሔር እድል ሰጥቶኝ ቢሆን ኖሮ ከዛ በኋላ በአገልግሎት ውስጥ ያለው ህይወት ቢኖር ጥሩ ነው። ጊዜ ሌላ ጊዜ
ተመልሰን ደግሞ እንገናኛለን። በደንብ ተመልሰን እንገናኝ።
እግዚአብሔር መልካም ነው። እግዚአብሔር ይባርካችሁ፣ ያስፋችሁ።
አሜን። አሜን። ተመልካቾቻችን እስካሁን ስትከታተሉ የቆያችሁት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ፕሮግራማችን ነበረ። በዛሬው ምስክርነታችን ከመጋቢ ጌቱ ኃይሌ ጋር በጣም ጥሩ ምስክርነት ጊዜ አሳልፈናል። ከምስክርነቱ ብዙ ትምህርት እንዳገኛችሁ ተስፋ እናደርጋለን። ይህ ምስክርነት ያመለጣችሁ ሰዎች በዩቲዩብ ውስጥ ገብታችሁ GMM TV ኢትዮጵያ ብላችሁ ብትገቡ እንደገና ማግኘት ትችላላችሁ። እንደዚሁም ደግሞ በመላው ዓለም የምትገኙ የጂኤምኤም ቲቪን በሞባይል ስልካችሁ መከታተል ትችላላችሁ። የትም ዓለም ላይ ብትሆኑ GMM TV ኢትዮጵያ ብላችሁ የአንድሮይድ ስልክ ያላችሁ App Store ውስጥ ገብታችሁ GMM TV ብላችሁ download ማድረግ ትችላላችሁ። ስልካችሁ ላይ GMM TV ይመጣል። በማንኛውም ሰዓት መከታተል ትችላላችሁ። ያመለጧችሁም ዝግጅቶች እዛ ላይ ይመጣላችኋል። በተረፈ በአይፎን ያላችሁ ደግሞ App Store ውስጥ ገብታችሁ የአባ App Store አውርዳችሁ GMM TV ን በቀጥታ በየትኛውም ዓለም መከታተል ትችላላችሁ። በተረፈ በዩቲዩብ subscribe ካደረጋችሁ ማንኛውም አዳዲስ ቪዲዮዎች በሚመጡበት ጊዜ ወደ እናንተ ቀድሞ ይደርሳሉ ማለት ነው። በተረፈ ዝግጅቴን ጨርሻለሁ። ቀሪ የጂኤምኤም ቴሌቪዥን ዝግጅቶች ይቀጥላሉ። በእኔ በኩል ሰናበታችኋለሁ። ሰላም።